ህወሓት አዲ አርቃይ ወረዳን ጨምሮ በሰሜን ጎንደር ዞን በወረራ ይዟቸው በቆዩ አካባቢዎች ከ100 በላይ ሴቶችን መድፈሩንና ንጹሐንን መግደሉን የሰሜን ጎንደር ዞን አስተዳደር ገለጸ። የሽብር ቡድኑ የመንግስት ተቋማትንና የግለሰብ ንብረትን በማውደሙ ለመልሶ ግንባታ ሁሉም እንዲረባረብ ዞኑ ጥሪ አቅርበዋል። አዲሱ ዳዊት።
አሸባሪው የህወሓት ቡድን በሰሜን ጎንደር ዞን አዳርቃይ ወረዳን ጨምሮ በወረራ ይዟቸው በቆዩ ቀበሌዎች ንጹሐንን በመግደል፣ ሴቶችን በመድፈርና የመንግስት ተቋማትን እንዲሁም የግለሰብ ሀብትና ንብረት በማውደም ባልተገነባ ጭንቅላቱ የተገነባ ከተማን አፍርሷል ብለዋል የሰሜን ጎንደር ዞን ዋና አስተዳዳሪ አቶ ያላለም ፋንታሁን በሰጡት መግለጫ።
አድርቃይን ይዞ በቆየበት ባለፉት አንድ ዓመት ከ2 ወር ገደማ ከተማዋን አሁን ባለው ሁኔታ አለች ማለት የሚቻል አይደለም። አይታችሁታል። ህዝብ ይጠቀምባቸዋል የሚባሉ መሰረተ ልማቶች ለምሳሌ የውሃ ተቋማት፣ የቴክኒክና ሙያ ኮሌጅ በወቅቱ በቅርብ ስራ ይጀምራል ብለን ግንባታው እየተጠናቀቀ የነበረ ሆስፒታል፣ ጤና ጣቢያ፣ high school እና የመንግስት አገልግሎት መስጫ ተቋማት ሙሉ በሙሉ ማለት በሚቻል ሁኔታ ወድመዋል። ግንባታዎቹ ካልሆነ በቀር በውስጥ የነበሩት ቁሳቁሶች በሙሉ የሉም ማለት ይቻላል። የጾታዊ ጥቃት ተፈጽሟል። እስከ 100 ሊደርስ የሚችል እንደሆነ ራንደምሊ ባገኘነው መረጃ ጾታዊ ጥቃት ተፈጽሟል። በአካልም ያገኘናቸው አሉ። ህጻናት ተደፍረው ነፍሰ ጡር ነው የምታገኛቸው ህጻናት አሉ። ስለዚህ አካባቢውን ሙሉ በሙሉ እያጠፋ የቆየበት ሁኔታ እንዳለ እና ያልተገባ ሰው ሊፈጽመው የማይችል አይነት ተግባራት ሲያከናውን ቆይቷል።
የሽብር ቡድኑ ይህን ሁሉ ሰብአዊና ቁሳዊ ውድመት በአማራ ሕዝብ ላይ ያደረሰው እንደ ሕዝብ እንድንዳከም በማለም ነው ያሉት አቶ ያላለም፣ መንግስታዊና መንግስታዊ ያልሆኑ ተቋማት እንዲሁም ግለሰቦች በመልሶ ግንባታው ሂደት በመሳተፍ የሽብር ቡድኑን እኩይ ዓላማ ማምከን አለባቸው ብለዋል።
በር ያለው ቤት ያያችሁ አይመስለኝም። በር ያለው ቤት ሌላውን ተውትና በር ራሱ ሲገባ በር ያለው የለም። ስለዚህ በመንግስት ደረጃ የሚደረገው አጠቃላይ ድጋፍ እንደተጠበቀ ሆኖ ማንኛውም ሰው አድርቃይን ቅድም እንዳልኩት በጣም የሚያምር ከተማ፣ በጣም ጥሩ የሚባል ከተማ፣ particularly በዚህ ወቅት አድርቃይ ሂደህ ማሳለፍ እጅግ በጣም መልካም የነበረ ስለሆነ አሁን እንዳልሆነ ሆኗልና ከተማውን በማስተካከል የመንግስት አገልግሎቶች ተቋማት ስራ እንዲጀምሩ በማድረግ ማንኛውም በግለሰብም የፕሮጀክቶችም እገዛ ማድረግ ይጠበቅባቸዋል መንግስት ከሚያደርገው እገዛ በላይ የሚል ሀሳብ አለን።
አሸባሪው የህወሓት ቡድን የተሰጠውን የሰላም አማራጭ ወደ ጎን በመተው ሶስተኛውን ዙር ወረራ የፈጸመው ከዚህ ቀደምና አሁንም እያደረሰ ያለውን ግፍ ለማስቀጠል ነው ያሉት የዞኑ አስተዳዳሪ፣ የዞኑ አስተዳደርና ሕዝብ በቅንጅት ለወገን ጦር ድጋፍ ማድረጉን በመቀጠል የሽብር ቡድኑ ከነአስተሳሰቡ እስኪቀበር የበኩሉን ሚና ይወጣል ብለዋል።
የማህበረሰቡ ደጀንነት አሁንም ተጠናክሮ ቀጥሏል። የሚጠይቁንን ማለት ነው። አሁን በዘፈቀደ መንገድ ይሄ ወጥቷል ይሄ ግባ ይሄ ሳይሆን እኛ የምንፈልገው የጥምር ጦሩ የሚፈልገው ዛሬ ይሄን ነው ባለን ቁጥር እናደርሳለን ማለት ነው። ለምሳሌ የመጀመሪያ የሚያስፈልገው አግላይ ወጣቶችን ማቅረብ ነው። ስለዚህ እጅግ በጣም ሰፊ ቁጥር ያላቸው አግላይ ወጣቶች እንሰጣለን። ማቴሪያል የሚያደርሱ ወጣቶች እንሰጣለን። ስለዚህ አንዱ እሱ ነው። ሁለተኛ የሬሽን አቅርቦት በተመለከተም በቅርብ አካባቢ አሁን ለጊዜው ደባርቁነን ነው ሬሽን እያቀረብን የነበረው። አሁን ደግሞ ቀረብ ብለን ማቅረብ ያለብን ስለሆነ ከትናንትና ጀምሮ ቀረብ ብለን ለማቅረብ ጥረት እያደረግን ነው። አቅርቦቱም በተደራጀ መንገድ በተናጠል የሚሄድ ሳይሆን በተደራጀ መንገድ ለሁሉም ጥምር ጦር ሊሆን በሚችል መንገድ በሎጂስቲክ ኮሚቴ እየተመራ ስራ እየተሰራ ነው ያለን ማለት ነው።